በጣም ብዙ ሰዎች የልደት ጾም ወይም ደግሞ ልደት ጋድ የለውም ወይም ደግሞ God የለውም ብለው የሚናገሩ ሰዎችን ትሰማላችሁ። በመጀመሪያ ጋድ ይባላል፣ ገሃድ ይባላል። አጠራሩ ጋድ ማለት ምትክ ማለት ነው። ጋድ ማለት ምትክ ማለት ነው። ገሃድ ማለት ግልጥ ማለት ነው። ጋድ ምን ማለት ነው አልኳችሁ? ጋድ ምትክ፣ ተቀያሪ፣ ተለዋጭ፣ ስለ ፋንታ ማለት ነው። ልክ ቤዛ እንደሚባለው ጋድ ጋዳ ኦፍ ይላል። ናቡከደነጾርን ጋዳ ኦፍ ብለው ይጠሩታል። ጋዳ ኦፍ ማለት የወፍ ተለዋጭ ማለት ነው። የወፍ ምትክ፣ የወፍ ተቀያሪ፣ ተሻጭ ማለት ነው። ታሪኩ ብዙ ነው። ብቻ ግን ጋድ የሚለውን ምትክ ብላችሁ ተቀያሪ፣ ተለዋጭ፣ ስለ ፋንታ ማለት ነው ብላችሁ ያዙት። ጋድ ጋድ። ገሃድ ማለት ደግሞ ግልጥ ማለት ነው። ተግህደ ተገለጠ፣ አግሃደ ገለጠ። ገሃድ ማለት ግልጥ ማለት ነው። ገሃድ ማለት ምን ማለት ነው? ግልጥ። ጋድ ሲሆን ደግሞ ምን ማለት ነው? ምትክ ማለት ነው። ገሃድ ማለት ግልጥ ማለት። ሁለቱም ደግሞ ያስኬዳሉ። ገሃድ ግልጥ የሚለው የጥምቀትም የገናም ገሃድ የሚባለው ለምንድን ነው ቢባል መገለጥን የሚያሳይ ነው። የምንን መገለጥ የሚያሳይ ነው ቢባል ክርስቶስ በስጋ መገለጡን ልደቱ ያሳያል። ከዚያ ደግሞ በዮርዳኖስ መገለጡን ያሳያል። ጥምቀትም እንደዛው። ጥምቀት ራሱ እንዲያውም ኤጲፋኒ እየተባለ ይጠራል። አስተርእዮ ማለት ነው፣ መገለጥ መታየት ማለት ነው። እና ገሃድ የሚለው ግልጥ ማለት ነው። ክርስቶስ በስጋ መገለጡን የሚያሳይ ስለሆነ ገሃድ ብትሉ ችግር የለውም። ጋድ ግን ዋናው ቃል ግን ጋድ ነው። ጋድ የሚለው ምንን የሚያሳይ ነው ቢባል ስለ ጾም ፋንታ የገባ ቀን ማለት ነው። ያ ማለት ልደት ወይም ጥምቀት ወይም ልደትና ጥምቀት ረቡዕ ወይም አርብ ቀን ቢውሉ አርብና ሮብ ይበላል። ስለ በዓሉ ክብር ሌሊት ይቀደሳል። ስጋ ይበላል፣ ጥሉላት ይበላል። ከቅዳሴ በኋላ ማንኛውም ሰው ወደ ቤቱ ሂዶ ያለውን አርዶ ሽሮም ይሁን ምንም ይሁን ያንን መብላት ይችላል። ረቡዕም ቢሆን አርብም ቢሆን ጥምቀትና ልደት ብቻ። እነዚህ ሮብና አርብ ቢውሉ ይበላሉ። ዝም ብሎ ግን አይበላም። ተተክቶ ተጹሞ ነው የሚበላው። አያችሁ፣ ይቺ ቤተክርስቲያን የንብላው መጽሐፍ የጅብ መጽሐፍ ይላሉ አባቶቻችን ሲናገሩ። የንብላው መጽሐፍ የጅብ መጽሐፍ ይላሉ። ያ ማለት ዝም ብሎ እንብላ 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 የሚለው ምን ብቻ ነው ማለት ነው? ጅብ ብቻ ነው እንደዛ የሚለው። እኛ እንብላ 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 አንልም። ይሄኛውን እንጹም፣ ይሄኛውን ከሻር ነው ለዚህ ፋንታ በዚህኛው ቀን እንጹም ብለው ሊቃውንት ወስነው ነው። ስለዚህ ረቡዕና አርብ ቢውል በምትኩ ማክሰኞና ሐሙስ ይጾማሉ። ስለ አርብ ፋንታ ሐሙስ ይጾማል። ስለ ረቡዕ ፋንታ ደግሞ ማን ይጾማል? ማክሰኞ ይጾማል። ጋድ የሚባለው መነሻ ሀሳቡ ከዚህ የተነሳ ነው።
በአሁኑ ጥምቀት የሚውለው ዕለተ እሁድ ላይ ነው እና አንዳንድ ሰዎች ከአርብ ጀምሮ ይጾም ይላሉ። የቤተክርስቲያን አስተምህሮ በዚህ ዙሪያ ምንድን ነው?
በዕለተ ዓርብ ይጹሙ የሚሉበት ምክንያት አለው። ራሱን የቻለ ነው። እሁድ ገሃድን ስንማነው እሱን ጥምቀትን ስናከብር ቅዳሜን እንጦማለን። እንደገና ደግሞ ጥምቀት ደግሞ ቅዳሜ ሲሆን ዓርብን እስከ 12 ሰዓት እንጦማለን። ሰኞ ከሆነ ደግሞ እሁድን እንጦማለን። ጦሙ በእነዚህ ነው የተወሰነው ማለት ነው እንጂ እሁድ ሆኖ ቅዳሜንም ዓርብንም አንጦምም። ምሳሌ ምን ይላል? በግብፃውያን ስርዓት ስንክሳር ጥር 10 ላይ ወለመ ኮነ ዕለተ በይረሙን ዘውቱ አስተርእዮ በዕለተ እሁድ አው በዕለተ ሰንበተ አይሁድ ይጹሙ በዕለተ ዓርብ ይላል። ይህ ምን ማለቱ ነው? ቅዳሜ ከሆነ ጥምቀት ዓርብን በዋዜማው ማለት ነው። በዋዜማው እስከ 12 ሰዓት ይጡሙ ነው የሚለው። እስከ 12 ሰዓት ይህ ቅዳሜ ሲሆን ማለት ነው። ጥምቀት እሁድ ከሆነ ግን ቅዳሜን ነው የምንጦመው። ቅዳሜ ጥሉላት አንበላም። ሰዓት ግን እስከ 9 ሰዓት የምናየው ነገር የለም። ጥሉላት ብቻ እንከለከላለን። ሰኞ ሲሆን ደግሞ እሁድን እንዲሁ ከጥሉላት እንከለከላለን። በጾም ጊዜ የምንመገበውን ምግቦች እንመገባለን ማለት ነው። ምሳሌ አንዳንድ ሰዎች የግብፃውያን ስርዓት እሱ ለመኮነ በዕለተ በይረሙን አው በዕለተ አው ዘውቱ አስተርእዮ በዕለተ እሁድ አው በዕለተ ሰንበተ አይሁድ ይጹሙ በዕለተ ዓርብ የሚለውን ጥቅስ በመያዝ ሰኞ ከሆነ እሁድ፣ ቅዳሜ እንጦማለን፣ ዓርብን እስከ 12 ሰዓት። እንደውም ምን የሚሉት አለ፣ ዓርብ እስከ 12 ሰዓት እንጾምና ጥምቀት ሰኞ ከሆነ ዓርብ እስከ 12 ሰዓት እንጦማለን፣ ቅዳሜን እንበላለን፣ እሁድን መልሰን እንጦማለን የሚል አስተያየት የሚሰጡ ሰዎች አሉ። ይህም ትክክል አይደለም። ለምን በዋዜማውን ያለው ቅዳሜ ሲሆን እንጂ በዋዜማው ብሎ ራሱ ለይቶ አስቀምጦታል። በዋዜማው ሲል ደግሞ ቅዳሜ ሲሆን ጥምቀት ማለት ነው። ከዚያ ውጭ ግን ሰኞ ከሆነ ቅዳሜ እስከ 6፣ እሁድ እስከ 3፣ ዓርብ ደግሞ እንደገና እስከ 12 ሰዓት ብሎ 9 ሰዓት እንዲሞላ ምናምን ይሄ እንደ አስተምሮም እንደ ቤተ ክርስቲያኑ አስተምሮም ብዙ የሚያስኬድ አይደለም። ለምን ማለት ለውጥነቱ ነው። ለውጥነቱ መታሰቢያ ነው። መታሰቢያነቱ ደግሞ አንድ ጊዜ ከጥሉላት ብቻ መከልከል ነው። ወይ ቅዳሜም ከሆነ ቅዳሜ፣ እሁድም ከሆነ እሁድ ማለት ነው። ስለዚህ ዘንድሮ እሁድ ይውላል፣ ቅዳሜ ብቻ ከጥሉላት እንከላከላለን። ዓርብ ምንጊዜም ያው የራሱ ጦም አለ፣ እስከ 9 ሰዓት ነው ጦም። ቅዳሜ ከሆነ ግን እስከ 12 ሰዓት ያው የገሃዱም የጥምቀቱም ገሃድ ዓርብ ላይ ስለተደረበ እስከ 12 ሰዓት ላይ መጦም እንችላለን በዋዜማው ማለት ነው። ከዚህ ውጭ ያለው አስተያየት በራስ የሚሰጥ አስተያየት እንጂ ወይንም ደግሞ የግብፃውያንን ስርዓት የግብፃውያንን ብያለሁ። የግብፃውያንን ቢሆን ቅዳሜ ቢሆን ነው እንጂ ዓርብ እስከ 12 ይጦም ያለው ለይቶ ሰኞ ከሆነ እሁድንም ቅዳሜንም ጡሙ ብሎ ለይቶ ዝርዝሩ ያስቀምጠው ነገር የለም። ያንን ምክንያት በማድረግ ግን እሁድን ቅዳሜ የሚሉ አሉ። ይህም በራስ አባባል የሚባል እንጂ ሁለት ቀን የሚጦም ሆኖ አይደለም ማለት ነው። ስለዚህ ነገ የምንጦመው ቅዳሜ ነው። እሁድ እናከብራለን፣ ቅዳሜን እንጦማለን ማለት ነው።